ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን
ፊቱ ቆሳስሏል እንደምትመለከቱት። ያ አላህ፣ በጣም ልብ ያደማል ወላሂ። ልጅ ያላችሁ ትረዳላችሁ ምን ያክል ልጃችሁ እዚህ ጉድጓድ ውስጡ ነው እያያችሁት የተነፈሰ እንደዚህ ቆስሎ መውጣት ሲያቅታችሁ። ያ አላህ፣ ይህ ግለሰብ ነው እንግዲህ ረያን ለማውጣት ወደታች ወርዳለሁ ያለው፣ ሊሞክር ነው። አላህ ያሳካለት እስኪ ኢንሻአላህ። በጣም ከባድ moment ነው። በጣም ከባድ የሆነ ክስተት ነው የተፈጠረው። ያ ኢላሂ፣ ተመልከቱ፣ ሊገባ ነው ረያንን ለማውጣት ማለት ነው። እውነት ይሳካለት ይሆን? ያ ረብ፣ ያ ረብ፣ ያ ረብ፣ ያ ረብ። ቢስሚላህ፣ ቢስሚላህ፣ ቢስሚላህ። ገባ ወደ ጉድጓዱ። ያ አላህ፣ ጠባብ ናት ጉድጓዷ፣ እያያችሁ ነው። ሱብሓነላህ። ያ ረብ፣ ያ ረብ፣ አላህ ያሳካው እስኪ ኢንሻአላህ። እንደምትመለከቱት ነው እንግዲህ ረያን ለማውጣት ወደ ጉድጓዱ ገብቷል። ያ ረብ፣ አላህ ያሳካው እስኪ። እንደምትመለከቱት ነው እንግዲህ እየሞከረ ነው። ያ አላህ፣ ያ አላህ፣ ምን ያክል ያስጨንቃል። በጣም የሚያስጨንቅ ነው፣ የሚያሳዝን ነው፣ ልብ የሚሰብር ነው። እንደምትመለከቱት ነው፣ ባዶውን ተመለሰ። ያ አላህ፣ ምንድን ነው የተመለከትከው የሰማው ነገር አለ ወይ ስለ ረያን ብለው ጠየቁት። እንዴት ነው፣ የተነፈሰ ነው ያለበት ሁኔታ ምን አይነት ሁኔታ ነው እያሉ የጠየቁት ነው። እንግዲህ 25 ሜትር ላይ እንደደረሰ ነው ይህ ወጣት ከዛ በላይ መቀጠል ስላልቻለ ተመለሰው ማለት ነው። በጣም ከባድ ነው። ውድ ተመልካቾች፣ እንግዲህ እንደምትመለከቱት ረያን 3 ቀን ሙሉ ነው እዚህ ጉድጓድ ውስጥ እንግዲህ በምትመለከቱት ሁኔታ ተቀምጦ ያለው ማለት ነው። በጣም ከባድ ሁኔታ ነው እያሳለፈ የሚገኘው ረያን። 3 ቀን ሙሉ በዚህ ሁኔታ ላይ ነው የሚገኘው። ሁላችሁም ዱዓ አድርጉለት ለረያን። ያለበት ሁኔታ በጣም ከባድ ነው። ዱዓ ያስፈልገዋል። አላህ ከዚህ ጉድጓድ አውጥቶ በሰላም እናቱና አባቱ ጋር እንዲያገናኘው ሁላችሁም ዱዓ አድርጉለት። ያለበት ሁኔታ በጣም የሚያሳዝን ሁኔታ ነው። እንደምትመለከቱት ነው፣ እየተነፈሰ ነው። ነገር ግን ፊቱ ሁሉ ተጎድቷል፣ ቆስሏል። አላህ በሰላም ቤተሰቦቹ ጋር ያገናኘው ሁላችን።
شكرا يا الله، شكرا يا الله، الحمد لله، الحمد لله.
ልጅ ያለው ያውቀዋል ስሜቱ ምን ያክል ከባድ እንደሆነ ማለት ነው። እንዴት ነው ይሄ ነገር ሊፈጠር የቻለው የሚለውን ነገር እስኪ ላብራራላችሁ። ሞሮካዊ ነው፣ ሞሮኮ አካባቢ ነው ችግሩም የተፈጠረው ማለት ነው። ከቤቱ ወጥቶ፣ ከእናትና አባቱ ቤት ወጥቶ በሰላም ነው የወጣው። ለመጫወት አስቦ ነበር የወጣው። አጋጣሚ ሰፈሩ አካባቢ የሚገኝ የሆነ ድርጅት የቆፈረው፣ ለውሃ ብሎ የቆፈረው ጉድጓድ ነበረ። ይህ ህፃን ልጅ ወይንም ረያን አላስተዋለውም ይህን ጉድጓድ፣ መራመዱን ነው የቀጠለው። በሚሄድበት ሰዓት ግን ጉድጓዱ የተሸፈነ መስሎ፣ ነገር ግን በስስ ነገር ነበር የተሸፈነው። በጣም ጠንከር ባለ ነገር ሳይሆን የተሸፈነው ስስ በሆነ ነገር፣ like በሆነ በካርቶን በምናምን ነበር የተሸፈነው። ምናልባትም ወደዛ አካባቢ ይመጣል ተብሎ የሚታሰብም ህፃንም አዋቂ ስለሌለ ማለት ነው። አካባቢ በጣም dangerous ና አደገኛ የሆነ አካባቢ ነው። እንግዲህ ረያን አላህ ቀድሮት ወደዛ አካባቢ ሄደ። በሚሄድበት ሰዓት ላይ እየተራመደ እየተራመደ እዛች ጉድጓድ ጋር ይደርሳል ማለት ነው። ረያን እንደ ማንኛውም መንገድ የተደፈነ ነበር የመሰለው፣ ማለት ጉድጓድ ነው ብሎ አላሰበውም። ልክ ተራምዶ ለማለፍ በሚሞክርበት ሰዓት وللأسف الشديد በጣም በሚያሳዝን ሁኔታ ረያን እዚህ ፊት ለፊት የምትመለከቱት ጉድጓድ ውስጥ ገባ፣ ወደ ታች ማለት ነው። የጉድጓዱ ርቀት 30 ሜትር አካባቢ ነው፣ ወደ ታች 30 ሜትር። شوف ነው። ረያን በጣም በሚያሳዝን ሁኔታ እዚህ ጉድጓድ ውስጥ መግባት ቻለ ማለት ነው። ጀመረች፣ ልጇ ሊመለስ አልቻለም። በጣም በሚያሳዝን ሁኔታ ማለት ነው። አሁንም ጠበቀች፣ ሊመለስ አልቻለም። ወደ ጎረቤት ሄደችና ወደምታውቃቸው ሰዎች ልጄ ለጨዋታ እንደወጣ እስካሁን ድረስ አልተመለሰም፣ ረያን እናንተ ጋር መጥቷል ወይ? ኧረ እኛ ጋር አልመጣም ረያን። ማፈላለግ ጀመረች። ረያን ይሄድበታል ብላ የምታስባቸው ቦታዎች በሙሉ ፈለገች፣ ልታገኘው አልቻለችም ማለት ነው። ከዛ በመቀጠል እንግዲህ እሷና ጎረቤት እዛ አካባቢ ያሉትም ሰብሰብ ብለው ረያን የሄደበትን ቦታ በቃ ልቧ በጣም በቃ እንጃ ምን ያክል ከባድ እንደሆነ፣ ልጇን በሰላም የወጣው ልጇን ተመልሶ ማየት አልቻለችም። በጣም ተሰማት፣ አለቀሰች፣ ብዙ ነገር አደረገች። በፍጹም ሊመለስ አልቻለም። ከዛ በመቀጠል መፍጅ ሰራተኛ ወደ እነሱ ይመጣና ምናልባት እዛ አንድ ጉድጓድ አለ፣ በዛ አልፎ ከሆነ ጉድጓዱ አልተደፈነም ነበር፣ ምናልባት ገብቶ ከሆነ በስህተት እስኪ check እናድርግ አለ። እዛ አካባቢ ሊገባ አይችልም አለች እናቱ። ላላ መፍትሄ ነው ያሰቡት ነገር ምንድን ነው? ረያን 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 እያሉ ወደ ጉድጓዱ ዝቅ ብለው መጣራ። ያ አላህ፣ በጣም ልብ ያደማል ወላሂ። ልጅ ያላችሁ ትረዳላችሁ ምን ያክል ልጃችሁ እዚህ ጉድጓድ ውስጡ ነው እያያችሁት የተነፈሰ እንደዚህ ቆስሎ መውጣት ሲያቅታችሁ፣ ያ አላህ። ይህ ግለሰብ ነው እንግዲህ ረያን ለማውጣት ወርታቸው ወርዳለሁ ያለው፣ ሊሞክር ነው። አላህ ያሳካለት እስኪ ኢንሻአላህ። በጣም ከባድ moment ነው። በጣም ከባድ የሆነ ክስተት ነው የተፈጠረው። ያ ኢላሂ ተመልከቱ፣ ሊገባ ነው ረያንን ለማውጣት ማለት ነው። እውነት ይሳካለት ይሆን? ያ ረብ ያ ረብ ያ ረብ ያ ረብ። ቢስሚላህ ቢስሚላህ ቢስሚላህ። ገባ ወደ ጉድጓዱ። ያ አላህ፣ ጠባብ ናት ጉድጓዷ፣ እያያችሁ ነው። ሱብሓነላህ። ያ ረብ ያ ረብ፣ አላህ ያሳካው እስኪ ኢንሻአላህ። እንደምትመለከቱት ነው እንግዲህ ረያን ለማውጣት ወደ ጉድጓዱ ገብቷል። ያ ረብ አላህ ያሳካው እስኪ። እንደምትመለከቱት ነው እንግዲህ እየሞከረ ነው። ያ አላህ ያ አላህ፣ ምን ያክል ያስጨንቃል። በጣም የሚያስጨንቅ ነው፣ የሚያሳዝን ነው፣ ልብ የሚሰብር ነው። እንደምትመለከቱት ነው፣ ባዶውን ተመለሰ። ያ አላህ፣ ምንድን ነው የተመለከትከው የሰማው ነገር አለ ወይ ስለ ረያን ብለው ጠየቁት። እንዴት ነው፣ የተነፈሰ ነው ያለበት ሁኔታ ምን አይነት ሁኔታ ነው እያሉ የጠየቁት ነው። እንግዲህ 25 ሜትር ላይ እንደደረሰ ነው ይህ ወጣት ከዛ በላይ መቀጠል ስላልቻለ የተመለሰው ማለት ነው። በጣም ከባድ ነው። ውድ ተመልካቾች እንግዲህ እንደምትመለከቱት ረያን 3 ቀን ሙሉ ነው እዚህ ጉድጓድ ውስጥ እንግዲህ በምትመለከቱት ሁኔታ ተቀምጦ ያለው ማለት ነው። በጣም ከባድ ሁኔታ ነው እያሳለፈ የሚገኘው ረያን። 3 ቀን ሙሉ በዚህ ሁኔታ ላይ ነው የሚገኘው። ሁላችሁም ዱዓ አድርጉለት ለረያን። ያለበት ሁኔታ በጣም ከባድ ነው። ዱዓ ያስፈልገዋል። አላህ ከዚህ ጉድጓድ አውጥቶ በሰላም እናቱና አባቱ ጋር እንዲያገናኘው ሁላችሁም ዱዓ አድርጉለት። ያለበት ሁኔታ በጣም የሚያሳዝን ሁኔታ ነው። እንደምትመለከቱት ነው፣ እየተነፈሰ ነው። ነገር ግን ፊቱ ሁሉ ተጎድቷል፣ ቆስሏል። አላህ በሰላም ቤተሰቦቹ ጋር ያገናኘው ሁላችን።
هاي نزل على الجب.
عنود الدنيا واكبر محتاله موجود الخير.
الوقت اللي كتحبس الجرافات كاين الناس كيعبروا، يعني كيعبروا شحال في الجبل. وبالنسبة للعبار
كيف كتشاهدوا راه كاين جراف هنا ديال التربة.
الوقت اللي كتحبس الجرافات كاين الناس كيعبروا، يعني كيعبروا شحال في الجبل. وبالنسبة
او فاتح عينه دابا، او باغي ينوض دابا.
نسألك يا عظيم، يا رب العرش العظيم، أرنا عجائب قدرتك، أرنا عجائب قدرتك، أرنا عجائب قدرتك. مغلوبون فانتصر.
شكرا يا الله، شكرا يا الله، الحمد لله، الحمد لله.
كيف كتشاهدوا راه كاين جراف هنا ديال التربة.
بدات بشرة خير لأنه بدا كياكل الحمد لله وكيتحرك، وحتى الناس بالنهار شوية الدنيا مرفقه شوية، يعني ماشي بحال البارح بالليل راه واحد الكم هائل، راه الآلاف ديال المغاربة. دابا الوقت اللي كتوقف هاد الجرافات، كتوقف على الحفر، كيكون الناس ديال العبار اللي كيعبروا كيمشيو يعبروا شحال بالضبط. ولا شاهدتوا واحد القادوس هنا كبير، ها هو في هاد الكروه شفتوه جوج كاينين هادوك، بغاني يديروهم لتحت، جابوهم باش.
اللهم إنا نستودعك أولادنا، اللهم إنا نستودعك أبناءنا، اللهم إنا نستودعك بناتنا، يا من لا تخيب ودائعه، يا من لا تخيب ودائعه.
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ።